ሃሌሉያ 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 ሃሌሉያ። መኑ ውእቱ ገብር ኄር ወምእመን ዘይረክቦ እግዚኡ በምግባረ ሠናይ ወይሠይሞ ዲበ ኩሉ ንዋዩ።
በአምላካችን በመድኃኒታችንና በሕይወታችን በኢየሱስ ክርስቶስ ስም እንደምን ሰነበታችሁ? አሜን። አምላካችን ሕያው እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በተለመደ አባታዊ ቸርነቱ እግዚአብሔር መንፈስ ቅዱስ እስካሁን በመካከላችን እንደነበረ ሁሉ አሁንም ቀሪውን ጊዜ በመባረክ በመካከላችን ተገኝቶ እሱ ራሱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ ባለፉት እሁዶች በተከታታይ እንደተነጋገርነው አብይ ጾም ከገባበት ጊዜ ጀምሮ እስከ ትንሣኤ ድረስ ለእያንዳንዳቸው ለእሁዶች ቅዱስ ያሬድ ስም ሰጥቷቸዋል እና ያው ባለፉት በየስማቸው ተነጋግረናል። የዛሬው እሁድ ገብር ኄር ይባላል። ገብር ኄር ይባላል። ገብር ማለት አገልጋይ ማለት ነው። ኄር ማለት ደግሞ ቸር፣ ታማኝ፣ ቁም ነገረኛ ማለት ነው። በተለይ ታማኝ ወደሚለው ግዕዙ ያተኩራል እና መጽሐፍ ቅዱስም ያን የተረጎመው። ገብር ኄር ማለት ታማኝ አገልጋይ ማለት ነው። ታማኝ ሰራተኛ ማለት ነው። እና ይሄን እሁድ እንዲህ ብሎ ሰየመው ቅዱስ ያሬድ። ይህን ያለበት ምክንያት በእግዚአብሔር ዘንድ ታማኝ አገልጋዮች እንዲታሰቡበት ብሎ ነው ቅዱስ ያሬድ። በእግዚአብሔር ዘንድ ታማኝ አገልጋዮች በቤተ ክርስቲያን እንዲታሰቡ ይሄ እሁድ ገብር ኄር እንዲባል ብሎ በተለይ በወንጌሉ የጠቀሰልን የማቴዎስ ወንጌል ምዕራፍ 25 ቁጥር 14 ጀምሮ በቅዳሴው ጊዜ የተነበበውን ነው። ቅዱስ ያሬድ ስም ሲያወጣላቸው ለእሁዶች ከወንጌሉ ጋር አያይዞ ነው። አምላካችን ኢየሱስ ክርስቶስ ሰው ሆኖ በኢየሩሳሌም ምድር እየተመላለሰ የሰራቸውን ስራዎች በተለይ ዋና ዋናዎቹን ነው በእነዚህ በአብይ ጾም ውስጥ ባሉት እሁዶች እንዲታሰቡ ያደረገው። የእሱ ስራዎች እንዲነገሩ ነው። በእርግጥ የእሱ ስራ በየሰከንዱ፣ በየደቂቃው፣ በየቀኑ፣ በየእሁዱ መነገር የሚገባው ነው። ግን ዓመታዊ ቀን ሲኖረው ደግሞ የበለጠ ክብር ይኖረዋል እና በዚህ ቀን ታማኝ የእግዚአብሔር አገልጋዮች እንዲታሰቡ፣ እነሱን ማሰብ ብቻ ሳይሆን ታማኝ አገልጋዮች ደግሞ ሁነን መገኘት እንዳለብን በአሁኑ ሰዓት ያለን የእግዚአብሔር ልጆች ያስተምረናል። እና ወንጌሉ የማቴዎስ ወንጌል ምዕራፍ 25 ቁጥር 14 ነው ብያለሁ። ማለት ቁጥር 14 ጀምሮ በእግዚአብሔር ስም አነበዋለሁ። በምሳሌ ነው የሚያስተምረው። ወደ ሌላ ሀገር የሚሄድ ሰው ሀብታም ሰው ነው፣ ገንዘብ ያለው ነው። አገልጋዮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ብሎ ምሳሌውን ይጀምራል። ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ወዲያው ሄደ። አምስት መክሊትም የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ አገልጋዮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና ሌላ አምስት መክሊት አስረክቦ፣ ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍኩበት አለ። ያም ሰው መልካም አንተ በጎ ታማኝም ባሪያ ይለዋል። እንግዲህ ገብር ማለት አገልጋይ ባሪያ፣ ሄር ማለት አሁን ታማኝ ተብሎ ነው የተተረጎመው እዚህ ላይ። መልካም አንተ በጎ ታማኝም አገልጋይ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታውም መልካም አንተ በጎ ታማኝም አገልጋይ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህባት የምታጭድ ካልበተንህባትም የምትሰበስብ ጨካኝ ሰው መሆንክን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለህ አለ። ጌታው መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ አገልጋይ፣ ካልዘራሁባት እንዳጭድ ካልበተንሁባትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያ ያለው እንኳ ይወሰድበታል። የማይጠቅመውንም አገልጋይ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል ይላል። እንግዲህ ይሄ ምሳሌ ነው። እንግዲህ አንድ በጣም ሀብታም ይህ ቀረው የማይባል የፈለገውን ማድረግ የሚችል ሀብታም ባለገንዘብ አለ። ሶስት ሰዎችን እናያለን በሶስት የተመደቡ። አንዱ በጣም ጠንካራ ነው ማለት ነው። ሁለተኛው መካከለኛ ነው። ሶስተኛው ደግሞ የኔ ቢጤ ነው። እንደየአቅማቸው ሰጣቸው። ለአንዱ 5 መክሊት ነው የሚለው። 5 መክሊት ሲል እንግዲህ እንደ አቅሙ በአሁኑ አነጋገር 5,000 ሊሆን ይችላል፣ ወይም ደግሞ 50,000 ሊሆን ይችላል፣ ወይም ደግሞ 500,000 ሊሆን ይችላል። ሁለቱ ደግሞ 2,000 ሊሆን ይችላል እንደ አቅሙ፣ ወይም ደግሞ 20,000 ሊሆን ወይም 200,000 ሊሆን ይችላል፣ ወይም 2 ሚሊዮን ሊሆን ይችላል። አንዱ ደግሞ እንደ አቅሙ 1,000 ሊሆን ይችላል፣ ወይም ደግሞ 100,000 ሊሆን ይችላል፣ ወይም ደግሞ እንደ አቅሙ 1 ሚሊዮን ሊሆን ይችላል። ሰጣቸው፣ ሰርተው አትርፈው እንዲገኙ ነው። መቼም በዚህ ሀገር ይሄ የታወቀ ነገር ነው። ያላቸው ሰዎች ገንዘብ ይሰጣሉ። እንደየእውቀታቸው እንደየአቅማቸው ሰዎች ደግሞ ያተርፋሉ። ከወለዱ ይወስዳሉ። እነሱ ያላቸውንም ያን ያበደሩትንም ይመልሳሉ። ወለድም አላቸው። ይሄ ግን የሚለው ተደስቶ በእነሱ ተደስቶ ስለረካ ሰውየው እንዲያው ወደ እኔ ወደ ደስታዬ ቤት ግቡ ነው ያለ፣ እኔ ጋር ኑሩ ነው ያለ። ወለድ ምን የሚባል ነገር የለም፣ ካሁን በኋላ ልጆች ናችሁ ነው ያላቸው። እንደዚህ ሰውዬ ባይሆንም የሀገር ማበደር ይችላል። በጣም ነው የሚገርም። አሁን ስሜን የት እንደሚያገኙት ማለት መነኩሴ ነኝ ባሳያችሁ ተበድር። መቼም እንዴት አይነት ታማኝ ሰው ነህ፣ ዋስትና አለህ በባንካችን እና ይሄን ያህል ብር እናበድርሃለን። ሁልጊዜ ይመጣል እና በእውነት ያ መቼስ ጥሩ ነው። እንዲህም አበድረው እንደው ስሩ የሚሉ የስራ በእውነት በጣም ለጎበዝ ሰዎች በጣም ጥሩ ነው። መቼስ በሀገራችን ብዙ አይተናል። ዝም ብለን እጅና እግራችን አጣምረን ነው የምንለው። እንደዚህ አይነት ሰዎች በዚያ ቢፈጠሩልን ጥሩ ነው በእውነቱ። እና መቼም በውስጥ ያላችሁት እናንተ ናችሁ፣ እናንተ ታውቃላችሁ እሱን። ያም ሆነ ይህ በአበዳሪና በተበዳሪ መካከል፣ በገንዘብ ሰጭና በአትራፊ መካከል ምንም ብዙ ሀተታ አያስፈልገውም። ታውቁታላችሁ፣ እናውቀዋለን። ሆኖም አንድ ነገር አለ እዚህ ሀገር ያጠናሁት። ሀብታሞች ለአንድ ሰው ገንዘባቸውን ሲያበድሩ credit ኡ ጥሩ መሆን አለበት። ሰውዬ እንዲሁ ዝም ብለው አበድሩኝ ወይም ደግሞ አበድሩኝ ስላለ አበድሩን ስላሉ አይሰጡም። Credit ኡን ያያሉ። Credit ኡ ስለማይሰክር፣ ጨዋ ስለሆነ፣ ወይም ደሞዙን ስለማያባክን፣ ታስሮ ስለማያውቅ፣ ወይም ደግሞ በአጠቃላይ በልዩ ልዩ ሱስ የሌለ መሆኑን በማየት አይደለም። Credit ኡ ከዚያ በፊት ዕዳ ኖሮበት ዕዳውን የከፈለ መሆኑ ነው አይደል እንዴ? ብዙ ዕዳ ወስዶ ዕዳውን የከፈለ ሰው ሆኖ ከተገኘ ብዙ ገንዘብ ይሰጠዋል። ቤት ልግዛ ቢል፣ ጥሩ መኪና ልግዛ ቢል፣ ፈለገ ልግዛ ቢል ይሰጠዋል ብዙ ገንዘብ። ነገር ግን ተበድሮ የማያውቅ ዕዳ የሌለበት ከሆነ ምንም አይነት ጨዋ ይሁን፣ ምንም አይነት የማይሰክር፣ ምንም አይነት ራሱን የገዛ ይሁን፣ ተበድሮ ያልመለሰ ዕዳ ኑሮበት ዕዳውን ያልከፈለ ሰው እንዲያውም በእውነት እንደ ሰው አይቆጠርም ነው የሚባል። በዚህ ሀገር የሚሰጠውም የለም። ብዙ ዕዳ የወሰደ መሆን አለበት ሰውዬው። በወንጌሉም እንደዚያ ነው። በክርስትና እምነትም እንደዚያ ነው። በክርስትና እምነትም እንደዚያ ነው። ዕዳ ነበረብን። የአዳም ዘሮች በሙሉ ዕዳ ነበረብን። ያም ዕዳ የአሜሪካው አይነት ዕዳ አይደለም። ያ ከባድ ነው። የዚህ ሀገር ዕዳ እኮ ቀላል ነው። ሰው ተበድሮ ከሰርኩ ካለ እስከ 7 ዓመት ያው አይሰራም እንጂ ማን ይነካዋል? እውነት እንዴት አይነት ጥሩ ሀገር ነው። ያኛው ግን ዕዳው ከባድ ነው። ያም የዘላለም ኃጢአትና ሞት ስለሆነ በአዳም በሔዋን ምክንያት ኃጢአትን ያህል በውርስ እንደ ሀብት የሚወረስ ሞትን ያህል ዕዳ ነበረብን። ያን ዕዳ እኛ ወጥተን ወርደን ደክመን አይደለም የከፈልነው። ያን ዕዳ የከፈልነው ወይም ያ ዕዳ የተከፈለልን በምንድን ነው? እስኪ ንገሩኝ። ያ ዕዳ የዘላለም የኃጢአት ዕዳ፣ የጥንተ አብሶ ዕዳ፣ የዘላለም ሞት ዕዳ፣ የዓለመ ሲኦል ኑሮ ዕዳ፣ የጨለማ ሕይወት ዕዳ የተከፈለልን በደመ ክርስቶስ ነው። አምላክ ሰው ሆኖ ዕዳችን ከፈለ። ዛሬም ቢሆን በሱ ሞት የሞት ዕዳችን የዘላለም ኃጢአት ዕዳችን የተከፈለልን ክርስቲያኖች ዛሬም ቢሆን ዕዳ አለብን። ዕዳው ምንድን ነው? ኃጢአት። ሁልጊዜ ኃጢአትን እንሰራለን። ራሱ ባለቤቱ የሚለን በቃሉ በወንጌሉ ምንድን ነው? ከኛ መካከል ኃጢአት የለብኝም የሚል ቢኖር ውሸታም ነው ይላል። ያ ማለት ምን ማለት ነው? ዕዳ የለብኝም የሚል ቢኖር ውሸታም ነው። ስለዚህ ዕዳ እንዳለባችሁ እመኑ ነው። ዕዳ እንዳለባችሁ እመኑ፣ ዕዳውን ግን ክፈሉ። በምንድን ነው የሚከፈለው? በደመ ክርስቶስ፣ በንስሐ፣ በፍጹም መመለስ ዕዳው ይከፈላል። በየቀኑ የምንገባው ዕዳ በየቀኑ ይከፈላል በቸርነቱ። ነገር ግን አንድ ክርስቲያን ንስሐ ሳይገባ የኖረ ከሆነ፣ ንስሐ ሳትገባ የኖረች፣ ንስሐ ሳይገቡ የኖሩ ከሆኑ አሁንም ቢሆን በእግዚአብሔር ዘንድ እንደ አሜሪካን ሀብታሞች ታማኞች አይደሉም። ማለት የአሜሪካን ሀብታሞች ዕዳ የሌለባቸውን ሰዎች እንደማያምኑ ሁሉ በመንፈስ ቅዱስ ዘንድም ዕዳ አለብን የማይሉ ሰዎችን መንፈስ ቅዱስ አያምንም። እያንዳንዳችን ዕዳ እንዳለብን ማመን አለብን። ሆኖም ግን ያን ዕዳ ምንድን ነው የሚለው? እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ። ሸክሙ ምንድን ነው? ዕዳ ነው። ሸክሙ ዕዳ ነው። አሁን ይሄ የቤት ሞርጌጃችሁ፣ የመኪና ሞርጌጃችሁ፣ ኧረ ልዩ ልዩ ዕቃ የገዛችሁበት ሁሉ ዕዳው፣ ምግቡ ሁሉ ልብሱ ሁሉ አሁን በ credit ነው። አሁን ያ ሁሉ ተሰርዞላችኋል ቢባል እንዴት አይነት ደስታ ነው! እንዴት አይነት ደስታ ነው! እሱ እኮ እንደዚያ ነው የሚለው፣ ዕዳችሁን ይዛችሁ ኑ፣ በተለመደው አባታዊ ምሕረቴ ልሰርዝላችሁ በንስሐ ልሰርዝላችሁ በቅዱስ ቁርባን ኑ ነው የሚለው። ስለዚህ ዕለት ጻድቅ 7 ጊዜ ቢወድቅ 7 ጊዜ ይነሳል ይላል። ክርስቲያኖች ብዙ ጊዜ ወድቀው ብዙ ጊዜ የተነሱ ከሆኑ የንስሐ ልምምድ አላቸው ማለት ነው። የክርስትና ሕይወት ልምምድ አላቸው ማለት ነው። ያለዚያ ግን እኔ እንዲያው በአያት በቅድመ አያቴ እንዲያው የክርስቲያን ዘር ነኝ፣ እናት አባቴም በእውነት ከድሮ ጀምሮ ሚካኤልን ገብርኤልን ሲዘክሩ ዓርብ ረቡዕ ሲጸሙ ቤተ ክርስቲያን የሰንበት አስታጉሎ አያውቁ እንዲህ ያለው ነኝና ምን ዕዳ አለብኝ የሚሉት አይታመኑም። ስለዚህ ዕዳ ነበረብን፣ የዘላለም ሞት ዕዳ ተወግዶልናል። አሁንም ደግሞ በየቀኑ ያን ሞት መልሶ የሚያመጣ ዕዳ በገዛ እጃችን እንገባለን። በየቀኑ በእሱ ቸርነት ይወገድልናል። ይሄን አምነን የምንኖር ክርስቲያኖች ከሆን ጥሩ ነጋዴዎች ነን ማለት ነው። ጥሩ ነጋዴዎች ነን። እንደዚህ ይሄን አምነን ያለን ክርስቲያኖች የተሰጠን መክሊት አለ አትርፈን እንድናቀርብ በፊቱ ያ ሀብታም ሁሉን ቻይ ጌታ ኢየሱስ ክርስቶስ ነው።
በደሙ የቀደሰውን ሕይወታችንን ለሱ ካደረገው ጀምሮ የሱ ቤተ መቅደስ፣ የሱ ታቦት፣ የሱ ጽላት፣ የሱ ማደሪያ፣ የሱ ገንዘብ ከሆነበት ጊዜ ጀምሮ ለእያንዳንዳችን መክሊት ተሰጥቶናል። አምስት የተሰጠው አለ፣ ሁለት የተሰጠው አለ፣ አንድ የተሰጠው አለ። እንደየአቅሙ አምስት መክሊት የተሰጠው ጳጳስ ነው። አምስት መክሊት የተሰጠው ጳጳስ ነው። የእግዚአብሔርን ቃል እግዚአብሔር እንደሚገልጽልን ለአባቶቻችን እንደነገራቸው እየተረጎም በቆሮንቶስ 12 ላይ የተነገረ ስለሆነ የመተርጎም ሀብት፣ የትንቢት ሀብት፣ የማስተማር ሀብት፣ የመዘመር ሀብት፣ ትንቢትን የመናገር ሀብት፣ አጋንንትን የማባረር ሀብት፣ ልዩ ልዩ ሀብቶች ይሰጡናል። እንደሚሰጡን ሁሉ የእግዚአብሔርን ቃል ለሕይወታችን እንዲስማማ አድርገን እየተረጎምን እንድንጠቀም መንፈስ ቅዱስ ፈቅዶልናል። ስለዚህ አምስት መክሊት የተሰጠው ጠንካራ ሰራተኛ የተባለው ሌላ አምስት እጥፍ ትርፍ የሚፈለግበት ጳጳስ ነው። አባቶቻችን ተርጉመዋል እንደዚህ። አምላካችን ኢየሱስ ክርስቶስ ከጳጳሳት ላይ ብዙ ትርፍ ይፈልጋል፣ ብዙ ኃላፊነት አለባቸውና። የሌላውን ትተን ወደ አገራችን ስንመጣ አሁን ምዕመናኑ መክሊቶች ናቸው። ጳጳሳቱ እንደዚህ ታማኝ ገብርኄር፣ ታማኝ አገልጋዮች፣ ታማኞች አገልጋዮች ናቸው። ስለዚህ ይህን ያነበቡ ግብፃውያን፣ ይህን የተረዱ ግብፃውያን ቁጥር ስፍር የሌለው መክሊት ተሰጧቸው፣ ኃላፊነት ተሰጧቸው ለኢትዮጵያ ቤተክርስቲያን። እነሱ ግን ይህን ምንባብ እንዴት እንዳዩት፣ ይህን አደራ እንዴት እንዳዩት አይታወቅም። ኢትዮጵያውያን ጳጳሳት እንዳይሾሙ፣ በኢትዮጵያ ምድር ሲኖዶስ እንዳይመሰረት እግዚአብሔር መንፈስ ቅዱስ ከልክሏል ብለው ጻፉ። ለነገሩ በደሙ የገዛቸውን በደሙ የጠራቸውን ኢትዮጵያውያንን እነሱ ሄደው አስተምረው አይደለም ክርስቲያኖች ያደረጓቸው። ነገር ግን በቸርነቱ ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም ሄዶ ተጠምቆ ክርስቶስን ይዞ መጥቶ ለቤተ መንግስቱ አስተዋውቆ ክርስትናው እንደ ፍግዛት ውስጥ ለውስጥ ሲቀጣጠል ኖሮ ክርስትናው እያደገ በመሄዱ ያለ ስርዓት መኖር ደግሞ ወይም ደግሞ የብሉይ ኪዳን ሀገር ስለነበረች የብሉይ ኪዳኑን ስርዓት በአዲስ ኪዳን ስርዓት ለመለወጥ ቅንብር መዋቅር ስለሚያስፈልግ በዚያ የተካኑ የሰለጠኑ በዚያ እድል ያገኙ ሰዎች ስለሚያስፈልጉ ልኡካንን ወደ ግብጽ ላኩ። አባቶቻችን በነ አብርሃ አጽብሃ ዘመን ወደ ግብጽ ላኩ። በ325፣ በ328፣ በ329 30 አካባቢ ላኩ። አንድ ዓመት እውነትም አስተምረው ልኡካኑን መርቶ የሄደውን አባት ሹመው ላኩ። ከዚያ በኋላ ግን ያ ሲሞት ኢትዮጵያውያን ጳጳሳት ማለት መነኮሳት ጵጵስና እንዳይሾሙ መንፈስ ቅዱስ ከልክሏል ብለው አወጁ፣ ጻፉም በራሳቸው የሕግ መጽሐፍ። ኢትዮጵያውያን የዋሃን ናቸው። አባቶቻችን እግዚአብሔር እንዲህ ብሏል ሲባል ያምናሉ። እውነት መስሏቸው ኢትዮጵያውያን መነኮሳት ጵጵስና እንዳይሾሙ እግዚአብሔር መንፈስ ቅዱስ ከልክሏል የሚለውን አምነው ለ1600 ዓመታት ኢትዮጵያውያን ሳይሾሙ ምናልባት ጥቂት በንግሥት ዘውዲቱ እንደዚህ ተጀምረዋል። እዚያው ግብጽ ሄደው ነው፣ በእነሱ እጅ ጋር ነው የማይሆን ስለሆነ አሁን ነው እንግዲህ የጃንሆይ መንግስት እንግዲህ ሊያበቃ አካባቢ ነው። ጃንሆይ ታግለው አባቶቻችን በወቅቱ የነበሩት የእግዚአብሔርን ቃል አቀረቡ። ኧረ እባካችሁ ወንጌሉ አላለም። ወንጌሉ በደመ ክርስቶስ ጨዋ ማለት የለም፣ ባሪያ ማለት የለም፣ ሴት ማለት የለም፣ ወንድ ማለት የለም፣ ግሪካዊ ማለት የለም፣ ዕብራዊ ማለት የለም፣ ሮማዊ ማለት የለም፣ ጥቁር የለም፣ ነጭ የለም። ሰዎች ሁሉ አንድ አካል ሆነዋል በመለኮት ዓይን። ሰዎች ሁሉ አንድ ልጆች ሆነዋል፣ የእግዚአብሔር ልጆች ሆነዋል። እግዚአብሔር መንፈስ ቅዱስ የመረጣቸውን የወደዳቸውን ይጠራል፣ የጠራቸውን እንዲያገለግሉ ያሰማራል። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ እጆቿን ዘርግታ ወደ እግዚአብሔር የክርስቶስን የመምጣት ተስፋ ትጠባበቃለች ተብሎ የተነገረላትን ሰማያዊውን ሐዋርያዊ ተልእኮ፣ ሐዋርያዊ ስልጣን፣ ሐዋርያዊ ሲኖዶስ ስትጠባበቅ የነበረች አገር እንዴት ተከለከለች ብላችሁ ትናገራላችሁ? ከየትኛው ወንጌል ከየትኛው የአዲስ ኪዳን መጽሐፍ አገኛችሁት? ሲሉ አሁን በግድ ወንጌሉ ፈንቅሎ የሰዎችን አእምሮ ያበራ መሆኑን አመኑ። አሁን ይህን ፈቀዱ። ሲፈቅዱም እየተናደዱ አንጀታቸው እየተቆረጠ ነው። ለምን ይመስላችኋል ይሄን ያደረጉት ግብጾች? ለ1500 ማለት ለ1600 ዓመታት ሙሉ ቤተክርስቲያኗ ሲኖዶስ እንዳይኖራት የአምስት መክሊት አደራ 10 አድርገን በፊቱ የመቅረብ አደራ አለብን የሚሉ አባቶች እንዳይበዙ፣ ትርፍ እንዳይበዛ፣ ሰዎች ሁሉ የእግዚአብሔር በደመ ክርስቶስ የተገዙ ምእመናን የእሱ ልጆች ከጣዖት ከአምልኮ ባዕድ ወይም ደግሞ ከልዩ ልዩ ኃጢአት ተከልክለው የእግዚአብሔር ልጆች እንዳይሆኑ ሕይወታቸውን በእግዚአብሔር ቃል እንዳይመሩ አባቶቻችን እንዳይበዙ የከለከሉበት ምክንያት ምን ይመስላችኋል? አንድ የአባይ ጉዳይ አለ፣ መያዣ ነው። ሁልጊዜ ይፈራሉ። አንዱማ ቢቸግረው አኩርፈው ጳጳስ አንልክም ሲሉ እገድባለሁ አለ አባይ፣ እገድባለሁ አለ። ካሁን በኋላ ጉድ ይፈላል። እገድባለሁ አለ። እገድባለሁ ብሎ ቆርጦ ስለተነሳ አቡነ ሚካኤል የሚባል ጳጳስ ላኩ። ሁለት የዝሆኑ ጥርስ ወርቁ፣ ብሩ፣ እጅ መንሻው ይጎርፍ ነበር። ሶስት ቅኝ ግዛት ነው። ትልቁን ሚና ትጫወት የነበረች ያ ጊዜ ቤተክርስቲያኗ ስለሆነች ቤተክርስቲያኗን ከያዙ የግብር ስልጣኖች ምን ይጎላቸዋል? ስለ ክርስትናው ለምን ገደል አይገባም? ምን ቸገራቸው? በጣም የሚገርም ነው። እስላሞች ዓላማቸው ነው፣ ምን ጊዜም ቢሆን ተቃራኒ ነው ከክርስትናው ጋር። የሚገርመኝ ይሄን ምንባብ እንዴት አይተውት ነው ግብፃውያን ጳጳሳት 1600 ዓመት ሙሉ እንዴት አስቻላቸው? አንድ ጳጳስ ከግብጽ ተልኮ የግዕዝ ቋንቋ አይችል፣ የአማርኛ ቋንቋ አይችል፣ የኢትዮጵያውያንን ቋንቋ አይችል፣ ክህነትን ያህል ነገር በስማ በለው እንዴት ይሰጣል? በስማ በለው በአስተርጓሚ እንዴት ይሰጣል? ክህነትን ያህል ነገር ዲያቆኑ ስለ ዲቁና፣ ቄሱ ስለ ቅስና፣ መነኩሴው ስለ ምንኩስና ሳያውቅ ሳይመራመር ተፈትኖ ኮርስ ተሰጥቶት ሳያልፍ ሕይወቱም ሳይገመገም እንደታገተ ከብት ከዚህ መለስ ያለው ዲያቆን፣ ከዚህ መለስ ያለው ቄስ፣ ከዚህ መለስ ያለው በጣም የሚያሳዝን ነው። እና በጣም በጣም ለከሰረችው ኪሳራ ደመ ክርስቶስ የፈለገውን ያህል ሳያገኝ ለቀረው ተጠያቂዎች ናቸው። ተጠያቂዎች ናቸው። አምስት መክሊት የተሰጠው ጳጳስ ነው። አሁንም ያው የእነሱ እርሾ፣ የእነሱ ስንፍና፣ የእነሱ ኮተት፣ እነሱ አቦ አቦ በሉን፣ መምህር መምህር በሉን፣ ስገዱልን፣ አወድሱን ይኸው ስለሆነ እርስ በርሳቸው ምን አይግባቡ ስለነበሩ ያን እንደ ሀብት አውርሰውን ሄዱ። አሁን እንኳን ይኸው ገና ተረግዞ በመወለድ ላይ ያለ ሲኖዶስ ደካማ ደካማ ነው። ቶሎ ብሎ የተሰቀለውን በማየት ፈንታ 4 ኪሎ የተቀመጡትን ነገ ጧት መለኮት በነፋስ ፍፍ የሚልባቸው ስጋ ለባሽን የሚታመን እርጉም ይሁን። ስጋ ለባሽ መንግስት ምን ዋጋ አለው? እግዚአብሔርን አስቀድሞ ክርስቶስን አስቀድሞ፣ አዎ መሪንም መያዝ ያስፈልጋል፣ ህዝቡን የሚመራ ነውና እግዚአብሔር አስቀምጦታልና እንደ እግዚአብሔርነቱ የሚሄድ ከሆነ ቅድሚያ ግን ለወንጌል፣ ቅድሚያ ለቤተ ክርስቲያን፣ ቅድሚያ ለምእመናን። ሆኖም እግዚአብሔር ቸር ነው። ምንም እንኳን መውደቅ መነሳቱ ቢኖርም፣ ምንም እንኳን ውጣ ውረዱ ቢኖርም፣ ምንም እንኳን ኃላፊነቷን ቤተ ክርስቲያኗ ባትወጣም በኢትዮጵያ ምድር ላይ ወንጌል እየበራ ነው። ወጣቱ ወንጌላዊ ዘማሪ፣ ምእመናኑ እንደምታዩት በሚያስደንቅ ሁኔታ እግዚአብሔር ስራ እየሰራ ነው። በተለይማ የተስተካከለ ሲኖዶስ ሲኖረን፣ የተስተካከለ መዋቅር ሲኖረን፣ ምእመናን የሚያዳምጡት፣ የምእመናንን ሕይወት የሚያዳምጥ፣ ለምእመናኑ ራሱን አሳልፎ የሚሰጥ፣ ያማ ደግሞ የእጅ ሲሆን ምን እንደምትሆን የኢትዮጵያ ቤተክርስቲያን፣ ምን እንደሚሆን የኢትዮጵያ ሕዝብ ጊዜው ሲደርስ ያን ጊዜ በጊዜው ያለ ይመሰክሩለታል። ስለዚህ አምስት መክሊት የተሰጣቸው ጳጳሳት ናቸው። ጳጳሳት ከፍተኛ ኃላፊነት አለባቸው በምእመናን ላይ። ለምን? ትዳር ስለማይመሰርቱ፣ ወልደው ስለማያሳድጉ፣ ትዳራቸው፣ ልጆቻቸው፣ ክብራቸው፣ ንብረታቸው፣ ስልጣናቸው የምእመናን መብዛት ስለሆነ የተለያዩ ምእመናን ሲሆኑ፣ በእግዚአብሔርን በኃጢአት የሚበድሉ በንስሐ ሲገቡ፣ የተጣሉ ሲታረቁ፣ የእግዚአብሔር ቃል የሌላቸው የእግዚአብሔር ቃል ሲኖራቸው፣ የማይዘምሩ ሲዘምሩ፣ የማይመሰክሩ ሲመሰክሩ፣ እንደው አጠቃላይ ክርስቲያኖች ክርስቲያኖች ሆነው ሲታዩ ያ ነው። ያን ለማድረግ ደግሞ ብዙ ተጋድሎ፣ ብዙ ውጣ ውረድ፣ ብዙ እንቅልፍ ማጣት፣ ብዙ ስራ ያስፈልጋል። ስለዚህ ኃላፊነቱን ጳጳሳት ላይ ቆልሏል። አምስት መክሊት ያላቸው የተሰጣቸው እነሱ ናቸው። ሁለት መክሊት እነማን ናቸው? እኛ ቄሶች ነን። ሁለት መክሊት ቄሶች ነን። ቄስ በትዳር ቄስ መሆን፣ መንኩሶ ቄስ መሆን ሁለት አይነት እድል አለ። መንኩሶ ቄስ ወይም ደግሞ በትዳር ቄስ፣ ያም ሆነ በትዳሩም ይሁን በምንኩስናውም ይሁን ቄስ ሁለት መክሊት ተሰጥቶታል። ይሄ ሁለት መክሊት እንግዲህ 200,000 እንበለው፣ 2 ሚሊዮን እንበለው፣ ወይም ደግሞ ስንት ጸጋ እንደሆነ መንፈስ ቅዱስ ይስፈረው ይቁጠረው። ያም ሆነ ይህ ሁለት ተሰጥቶናል። እኛ ሁለት የተሰጠን እጥፍ አራት አድርገን ማቅረብ አለብን። 200 እንደሆነ የተሰጠኝ፣ 200 ንስሐ ልጆች እንደሆነ የተሰጠኝ 400 ማድረግ አለብኝ። 2000 ምዕመናን እንደሆነ የተሰጡኝ 4000 ማድረግ አለብኝ። 2 ሚሊዮን እንደሆነ የተሰጡኝ 4 ሚሊዮን ማድረግ አለብኝ። ትርፌ ይሄ ነው። ትርፌ ይሄ ነው። አንድ መክሊት የተሰጠው ደግሞ ምንድን ነው? ዲያቆን ነው። አንድ መክሊት የተሰጠው እንደ አቅሙ ዲያቆን ነው። ብዙ ኃላፊነት የለበትም ዲቁና ስለሆነ። አንድ መክሊት የተሰጠውም ሁለት ማድረግ አለበት እንጂ መቅበር የለበትም። መቅበር የለበትም። ቅስና የለኝም፣ ስልጣን የለኝም፣ የእነሱን ያህል ኃላፊነት የለኝም ብሎ የተሰጠውን ጸጋ መቅበር የለበትም። መጀመሪያ ሲሰጠው አውቆት ኃላፊነቱን ከገባ ቢያንስ ቢያንስ ሁለት ማድረግ አለበት። ያ ማለት ምንድን ነው? 100 ጸጋዎች ከሆነ የተሰጡት ወይም ደግሞ 100 ምዕመናን ከሆኑ 200 ማድረግ አለበት። 1000 ከሆኑ 2000 ማድረግ አለበት። ያለ ማድረግ ደግሞ እንደ መጀመሪያው የዲያቆናት መስራች፣ እንደ መጀመሪያው ዲያቆን እንደ ቅዱስ እስጢፋኖስ መውጣት መውረድ አስፈላጊም ሲሆን ስለ ወንጌሉ፣ ስለ ደመ ክርስቶስ፣ ስለ ክርስትና እምነት፣ ስለ ሃይማኖቱ ራሱን አሳልፎ መስጠት፣ እንደ እባብ በድንጋይ በአይሁድ አደባባይ ተቀጥቅጦ መሞት። በጣም የሚገርመው የመጀመሪያው ዲያቆን በዳኞች ፊት ስለ ወንጌሉ፣ ስለ ክርስትናው፣ ስለ ክርስቶስ ተከሶ በቀረበ ጊዜ ማንም ሐዋርያ መልኩ ወደ መልአክ ተለወጠ አልተባለም። ተከሶ የቀረበ ሐዋርያ የዲያቆናት መስራች የመጀመሪያው ዲያቆን ቅዱስ እስጢፋኖስ ግን በአገልግሎቱ የተነሳ በዳኞች ፊት ለፍርድ ሲቀርብ መልኩ ወደ መልአክ መልክ ተለወጠ ይላል። አንድ ሁለት ወንጀል ሆኖ አገልግሎቱ በድንጋይ ተቀጥቅጦ ሲሞት እንኳን በመቀጥቀጥ ላይ ያለ አምላኩ ክርስቶስ ኢየሱስ እንዳሳየው አባት ሆይ ያንተን ብርሃን ስላላዩ ነው፣ ያንተን የተሰወረ ምስጢር ስላላዩ ነው፣ ፍቅርህን ስላልቀመሱ ነው፣ የሚያደርጉትን አያውቁትምና ወገኖችን ይቅር በላቸው ነው ያለ። ለአይሁድ ሲጸልይ ለዘመዶቹ ይቅር በላቸው እኔን ግን ነፍሴን ተረከበኝ ሲል ሰማያት ተከፍተው ወልድ ኢየሱስ ክርስቶስ በአብ ቀኝ ቆሞ እያየ ነው በአካለ ነፍስ የሄደው። የዲያቆናት ስራ ይሄ ነው። ኢትዮጵያውያን ታዲያ ይሄን ነገር ኢትዮጵያውያን ጳጳሳት፣ ኢትዮጵያውያን ቀሳውስት፣ ኢትዮጵያውያን ዲያቆናት ይሄን ኃላፊነት ተወጥተናል ወይ ነው መልሱ። በገጠር ካሉ ከጀግኖች አባቶች በቀር ማንም ሳይሾማቸው፣ ሲማሩ ማንም ሳይረዳቸው እንደ አሜሪካ ጋንግ ከውሻ ጋር እየታገሉ፣ አንበሳ አንበሳ የሚያህል ውሻ እየገጠሩ ከዚያ ጋር እየታገሉ፣ ኪሎ ኪሎ ስጋ ለውሻ እየገበሩ፣ በውሻ ቁስል ስንቱን ጊዜ እያጠፉ፣ በወጡበት እየቀሩ፣ በቁራሽ እንጀራ ተምረው በቁራሽ እንጀራ የሚያስተምሩ ጀግኖች አባቶቻችን ማስተማር ብቻ ሳይሆን ቀን ሲያስተምሩ ውለው ሌሊት በኩራዝ ራሳቸው ብራና ፍቀው፣ ራሳቸው ቀለም በጥብጠው፣ ራሳቸው ብዕር ቀርጸው ጽፈው ቃለ ወንጌሉን ክርስቶስን አስረክበውን ከሄዱት ከነዚያ ጀግኖች እስካሁን ድረስ የረሃብ ቀበቶውን ደህና አድርገው ታጥቀው ቤተ ክርስቲያኗን ከሚጠብቁት በቀር ቤተ ክህነቱ ተጠያቂ ነው። ለዘመናት ከአንዱ ግብጽ ጳጳስ ጋር ሆኖ ከቤተ መንግስቱ ጋር ሆኖ በጠጅ በጮማ የኖረው፣ ፖለቲካውን ብቻ መጠበቂያ አድርጎ የኖረው ያ ቤተ መንግስት ያ ሁሉ ተጠያቂ ነው። ለዚህ መንጋ መባዘን ለከንቱ መቅረታችን ያ ሁሉ ተጠያቂ ነው። አሁንም ያለነው በአብዛኛው በከተማ አካባቢ ሳንቲም ባለችባት አካባቢ ቁራሽ ባለችባት አካባቢ ያለነው አመፀኞች ነን። አደረነታችን የተወጣን አይመስልም። ለምን? የወረስነው በልማድ ስለሆነ፣ በልማድ ስለሆነ።
እንግዲያው አምስት መክሊት እኮ አምስት መክሊት የተሰጣት አገር፣ ሁለት መክሊት የተሰጣት አገር 10 ወይም ደግሞ ሁለቱን አራት አድርጋ ብታተርፍ ኖሮ የጎረቤት ሀገሮቻችን እነ ሱዳን፣ እነ ሶማሊያ፣ እነ ዩጋንዳ፣ እነ ጠቅላላ አፍሪካ ውስጥ ክርስቲያን ያልሆነ ባልተገኘም ነበር። እኛ አደርነታችን ብንወጣ አሁን ሆኖም ግን አደርነታችን እንድንወጣ ያላደረገን ነገር ምንድን ነው? አደርነታችን እንዳንወጣ ያደረገን ነገር አልደጋግመውም። የእነዚህ በክርስቶስ መምጣት ተጠያቂ የሆኑ የግብፃውያን አጉል ተጽዕኖ እንደዚህ አደረገን። አሁን እነሱን መውቀሱ ዋጋ የለውም፣ ወይም ደግሞ እኛን ማኩራራቱ ዋጋ የለውም። ከነሱ ደካማነት ትምህርት መውሰድ አለብን። አደርነታችን መወጣት አለብን። ከራሳችንም ድክመት መወጣት አለብን። ማለት ትምህርት መውሰድ አለብን። ስለዚህ አሁን እያንዳንዳችን መበርታት ይኖርብናል። አብዛኞቻቸው አባቶቻችን አምስት መክሊት የተሰጡት ልክ አንድ አምስት መክሊት እንደተሰጡ አላወቁም። አምስት መክሊት ሁለት መክሊት እንደተሰጠን አላወቅንም። አንዲት እንደ እግዚአብሔር የሰጠን ኃይል ይበቃናል። እግዚአብሔር የሰጠን ጸጋ ይበቃናል። የፈረንጆች ቴክኖሎጂ አያስፈልግም፣ ዋጋ የለውም። የቀበርንበትን ስለምናውቅ የተቀበረበት ከታወቀ ብዙ ጉልበት አይፈጅም። ምንም የፈረንጆች ጥበብ አያስፈልግም። ራሳችን መበርታት ይኖርብናል። እና እንግዲህ ኃላፊነታቸውን ይህ የተወጡ የሉም ማለት አይደሉም። ይሄ ግን በጣም ጥቂቶች ናቸው። በገጠርም በከተማም በጣም ጥቂቶች ናቸው። አብዛኞቻችን ግን አይመስልም። ልትጸልዩልን ይገባል። ባለመጠበቃችን ምክንያት በእግዚአብሔር ቃል በመንፈስ ቅዱስ ኃይል መንጋውን ባለመጠበቃችን ምክንያት ምዕራባውያን ጎረፉ ወደ ኢትዮጵያ። እስልምናው ተስፋፋ ሄደ፣ ወደ ኢትዮጵያ ነጎደ። ጠፍ መንጋውን የእኛንን ሆኖ የተገኘ ከዚህ calculate ያደርጋሉ፣ doctrine ይፈጥራሉ። በሮ ሄዶ ማፈስ ነው። ምንም ችግር በአመቱ በ6 ወሩ ሪፖርት ነው። ይሄን ያህል አጥምቀናል። ኪሳራ ነው። ገብረ ሀካይነት ነው። ገብረ ሀካይ ይበላል። አንዷን የቀበረው ኢትዮጵያውያን ተከፋፍለን ካቶሊክ፣ ፕሮቴስታንት፣ ጴንጤቆስጤ፣ ሙሉ ወንጌል፣ መካነ ኢየሱስ፣ ይሄ ሁሉ አንዲቷን ቤተክርስቲያን ከሆነ፣ አንዱን ክርስቶስ ከሆነ፣ አንዲቷን ጥምቀት ከሆነ ይሄ ሁሉ ምንድን ነው ትርፉ? ትርፍ ማለት የነበረው መለያየት ሳይኖር ክርስቶስን ባገኘንባት ቤተክርስቲያን አንድ ሆነን ድክመታችን አጉል ልማድ እያስወገድን በእግዚአብሔር ቃል ያለው እንዳለ ሆኖ ሌላ ስንጨምር፣ እስልምናውን ስንጨምር፣ ምንም የማያውቀውን አረመኔውን ስንጨምር፣ ከሀገር ወደ ጎረቤት ሀገር ስንሻገር እንደዚያ ሲሆን ነው ትርፍ የሚባለው እንጂ አሁን ኢትዮጵያውያን ይሄዳሉ የሚወስዱ እዚሁ ኦርቶዶክስ መንጋ ነው መክሊት ነው የሚወስድ ያመዚሁ ምን ትርፍ አይባልም። ይሄ እኔ እንጃ ምን በዓለሙ ይመስለኛል አሁን በዚህ በኢኮኖሚውም ይመስለኛል ዝም ብሎ አንድ ገንዘብ በሀገር ውስጥ ዝም ብሎ እንደ ገበታ ውሃ ስለተመላለሰ አይደለም። ብዙ ብሮች አገር ውስጥ በንግድ መልክ ዝም ብለው ከሚመላለሱ አንዷ ብር ወጣ 50 ሳንቲም እዛ ብትገባ ነው ትርፍ የሚባለው እንጂ ሀገር ውስጥ ያለችው ገንዘብ እዚያ ውስጥ ያለ ዝም ብላ ብትንከባለል ምን ዋጋ አለው? ውጭ ወጣ ትርፍ እዛ ስትመጣ። ስለዚህ አሁን ኢትዮጵያ ውስጥ የሚደረገው የክርስቲያኖች ክፍፍል ሁሉ ይሄ ነው፣ ኪሳራ ነው። በአጠቃላይ እየከሰርን ነው ያለነው። እግዚአብሔር ግን አልተወንም። እባካችሁ አምስቱን መክሊት አስቡ እያለ ነው። ሁለቱን መክሊት አስቡ እያለ ነው። አንዷንም እንዳቅማችሁ አስቡ እያለ ነው። አትቅበሯት እያለ ነው። ብትቀብሩ እንዳለባችሁ እያለ ነው። ስለዚህ እግዚአብሔር ይሄን እያለን ስለሆነ እያንዳንዳችን መነሳት ይኖርብናል። ምናልባት አሁን ነገሩን ጳጳሳት ላይ ቆልየው፣ ነገሩን ቀሳውስት ላይ፣ ዲያቆናት ላይ እንደው እዚያ ላይ ጥየው የማልፍ አይምሰላችሁ። አምስት መክሊት የተሰጣቸው ጥሩ ክርስቲያኖች ባልና ሚስት እስከ ልጆቻቸው ልጆችን ያልወለዱ መካኖች ከሆኑ ብዙ ድሆች አሉ፣ ልጆች ሆነው የሚያድጉ ብዙ ጎረቤቶች አሉ። ስለዚህ አምስት መክሊት የተሰጣቸው በደመ ክርስቶስ በክርስትና እምነት ትዳራቸውን የመሰረቱ፣ ልጆችን የወለዱ፣ የልጅ ልጆችን ያፈሩ፣ ዘራቸው የሰፋላቸው የነሱ ምሳሌ ነው። እነዚህ ኢትዮጵያውያን ክርስቲያኖች እንደ ኢዮብ፣ እንደ አብርሃም ቤተሰብ፣ እንደ ያዕቆብ ቤተሰብ፣ በክርስትናው ዘመንም እንደ ታላላቅ አባቶች ቤተሰብ ያ ቤተሰብ ተሰባስቦ አንድ ላይ ለስሙ መንበርከክ ይኖርበታል።
ተሰባስቦ ጧት ማታም መጸለይ ይኖርበታል። ተሰባስቦ ወደ ቤተ ክርስቲያን መገስገስ ይኖርበታል። ተሰባስቦ 50 ሎሚ ለአንድ ሰው ሸክም ነው፣ ለብዙዎች ጌጥ ነው። ተሰባስበው ገንዘብ በማዋጣት ቤተ ክርስቲያንን መርዳት፣ ወንጌል የሚስፋፋበትን መንገድ መክፈት አስፈላጊ ነው። በእውቀታቸው፣ በጉልበታቸው፣ በጊዜያቸው 5 መክሊት የተሰጣቸው ጥሩ እግዚአብሔር የባረከው ቤተሰብ ነው። ልጁ የልጅ ልጁ ያማረለት ቤተሰብ ነው። ያ በአምስት መክሊት 10 አትርፎ መምጣት ምናልባት በ100 በ200 ዘራቸው የሚደርስላቸው አሉ። እና ያ ዝም ብሎ ገሌ ቢወልድ ገሌ ገሌ እኮ ያክስቴ ልጅ ነው የእንትና ልጅ ናት አይደለም። ክርስቶስ መቅደም አለበት። ስለዚህ ቤተሰቦች ማለት ወላጆች ቤተሰቦቻቸውን የመቆጣጠር ወይም በእግዚአብሔር ቃል የመጠበቅ ኃላፊነት አለባቸው። 2 መክሊት የተሰጣቸው ደግሞ ያልወለዱ ባልና ሚስት ናቸው። እነዚህ 2 መክሊት የተሰጣቸው ያልወለዱ ባልና ሚስት ናቸው። መውለድ አለባቸው። ከአቅማቸው በላይ ካልሆነ በቀር መውለድ አለባቸው። ወልደው የተወለዱት ልጆች ለእግዚአብሔር ስም ሲንበረከኩ በጣፋጭ ከንፈራቸው በሕፃንነታቸው እግዚአብሔርን ሲያመሰግኑ ኢየሱስ ክርስቶስ የሚለውን ስም ሲጠሩ ለስሙ ሲዘምሩ ማየት አለባቸው። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ከመ ትንስቶ ለጸላኢ፣ ጠላት ዲያብሎስ ያፍር ዘንድ ከሕፃናት አንደበት ማር ወተት ከሆነው አንደበታቸው ምስጋናን አዘጋጀ። ከሕፃናት አንደበት ይሄ ቃል በልጆቻቸው ሲፈጸም ማየት አለባቸው። ባይኖራቸውም ባይወልዱም ብዙ የድሆች ልጆች አሉ። ልጆች አድርገው ማሳደግ አለባቸው። የጎረቤት ልጆች አሉ፣ የድሆች ልጆች አሉ፣ ማሳደግ አለባቸው። ማለት ልጆችን ለእግዚአብሔር ማትረፍ፣ ልጆችን ለእግዚአብሔር መስጠት፣ ለስሙ እንዲንበረከኩ ማድረግ። አንድ የተሰጠው ደግሞ ብቻዋን የምትኖር ብቻውን የሚኖር ከአቅማችሁ በላይ ካልሆነ በቀር በኑሮም በጤንነትም ከአቅማችሁ በላይ ካልሆነ በቀር ብቻችሁን ብትኖሩ፣ ለምንድን ነው ብቻችሁን የኖራችሁ? ወንጌል ስታስተምሩ ነው? መንኩሳችሁ ሕይወታችሁ ለቤተ ክርስቲያን ሰጣችሁ ነው? ወይስ ደግሞ ብቻን መኖሩ ለምንድን ነው? ብቻን መኖሩ ራስን ለማስደሰት ከሆነ ብቻን በመኖር ደስታ የለም። ደስታ በተባረከች ሚስት፣ ደስታ በተባረከ ባል፣ ደስታ በቅዱስ ጋብቻ ነው። ወንጌሉ የሚለው ያን ነው። የፈጠረን መለኮት የሚናገረው ያን ነው። ስለዚህ በተለይ በውጭ ዓለም አሁን የተለመደው ብቻን መኖር፣ ብቻን መብላት፣ ብቻን መሞት። ከሞተ በኋላ ምን ችግሩ? ማዘጋጃ ቤት ጎትቶ ቢወስደው ያ ደግሞ በባህሉ ህዝቡ እንትን ቢለው የራሱ ጉዳይ። እንደዚህ ተይዟል። ይሄ ጥሩ አይደለም። ከአቅም በላይ እስካልሆነ ድረስ አቅም የሚችል ከሆነ አግብቶ እግዚአብሔርን ማመስገን፣ ልጆችን ወልዶ ለእግዚአብሔር ማስረከብ፣ ለቤተ ክርስቲያን ሰጥቶ ተክቶ መሄድ ነው። በእርግጥ መቼስ የአሁኑ ዘመን ጋብቻ አስቸጋሪ ሆኗል። ሚስትም ከባድ ሆናለች፣ ባልም ከባድ ሆኗል። በእግዚአብሔር ቃል ለጸኑ ግን ሁሉም ነገር ከባድ አይሆንም፣ ቀላል ነው የሚሆነው። ፈተናን ማሸነፍ ይቻላል። ነግራችኋለሁ። አንድ ጊዜ ከአሁን በፊት ያወራኋችሁ ይመስለኛል። አንድ የገጠር መምህር ናቸው። የቤተ ክርስቲያን የቄስ መምህር፣ የቅኔ መምህር ይሁኑ የምን ጠፋኝ፣ የአንድ ክፍል መምህር ናቸው። እና እንዲያው ባይምሯቸው ለካ እንደው ወልዶ የወለዱት ልጅ ለእግዚአብሔር ስም ሲንበረከክ የእሳቸውን ሙያ ሲይዝ ያለካ ባይምሯቸው ኖሯል። ስትመቻችላቸው ያገባሉ። እንደው ቆየት ብለው ነው በስለዋል ሰውየው። ያገባሉ። መጀመሪያ ሲያገቧት መልአክ ነው የነበረች። ታቦት ጽላት ጥሩ ነው የነበረችው። ቆየት የት እያለች ተቀየረች እና እሳት ሆነችባቸው። በጣም ምላሷ ሁሉ ከባድ ሆነ። ሲወጡ ሲገቡ እግዚአብሔር ቃለ ተማሪዎቻቸው ጋር መከራ ሲያዩ ይውላሉ። ሲመጡ ደግሞ የሚቆያቸው ደግሞ ሌላ ድካም ነው። በጣም አዝነዋል ሰውየው። በዚህ ወቅት እንዳሉ እንትን ሙሽሮች ተድረው ያው በገጠር እንደምታውቁት ፈረስ ያለው በቅሎ ያለ በበቅሎ በፈረስ፣ ያለዚያ ደግሞ ሙሽራይቱ በሚዜዎች ጫንቃ ያው እየተጋገዙ ተሸክመዋት ነው የሚሄዱት። እና በጫንቃቸው አዝለው ሙሽራዋን ሆ እያሉ ሎጋው ሸቦ እያሉ ሲሄዱ በመስኮታቸው ብቅ ብለው ያያሉ። እንዲያው ጭፈራው ሌላ ነው፣ ሆታው ሌላ ነው፣ ዝማሬው ሌላ ነው። እንደው ያለ መጠን እንደው ሲደሰቱ ሲዘሉ ያያሉ። ሙሽራው ከመደሰቱ የተነሳ እንደው የሙሽርነት ክብሩን ሁሉ ረስቶት አብሮ ሲዘል ያሉ። አይ ልጅ፣ ይልቅስ ሚዜዎች ያልካቸው ወገኖች እነሱን ሰብስበህ እግዚኦ መሐረነ ብትል ይሻል ነበር። ነገ ጧት ይጠብቅሃል አሉ ይባላል። ሆኖም ግን ይሄ የሚሆነው ምንድነው? ዝም ብሎ ጋብቻ በዘፈቀደ እየሆነበት ነው።
ጋብቻ ያለ ሱባኤ እየሆነበት ነው። ጋብቻ ያለ ጸሎት እየሆነበት ነው። ጋብቻ ያለ ብዙ ጊዜ ጥያቄ እየሆነበት ነው። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ ብለን እቺን እያወቅን ከጸለይንበት ጊዜ ጀምሮ ባል እንጀራ ስለሆነ ሚስት እንጀራ ስለሆነ ለዳቦ ብቻ ሳይሆን መጸለዩ ከዚያ የዕለት እንጀራዬን ስጠኝ የዕለት እንጀራችንን ስጠን ከሚለው ቃል ውስጥ ሚስት መግባት አለባት። አንድ ወጣት ክፉና ደጉን አውቆ ጸሎት ከጀመረበት ጊዜ ጀምሮ ወንድም ማለት ሴትም ባሏ ከዚያ እንጀራ ውስጥ መኖር አለበት። ስትጸልይ የዕለት እንጀራዬን ስጠኝ ስትል የባረከው እንጀራ እንዲሆንልኝ ብቻዬን አልኖርም፣ አንተ ታውቃለህ፣ ሔዋንን ብቻዋን አልፈጠርክም። ስለዚህ እንጀራ ጥሩ እንጀራ እንድታደርግልኝ ብላ መጸለይ ብሎ መጸለይ አለባቸው። ከሆነም በኋላ ሱባኤ፣ ከሆነም በኋላ ጸሎት፣ ከሆነም በኋላ የዘላለም ቃል ኪዳን ስለሆነ በጣም መንፈሳዊ ጥንካሬ ያስፈልጋል። ግን አሁን እንግዲህ ዞሮ ዞሮ ያው የቤተ ክርስቲያኗ ኪሳራ ነው የሁሉ ጋብቻው አሁን በዘፈቀደ እየሆነ በመምጣቱ ሰዎች ሁሉ ጋብቻን ጠሉ። በተለይ በአሜሪካን ሀገርማ የምትኖሩ ከአንዳንዶች እንደማዳምጠው ከሆነ አንዳንዶቹ ያለፈውን ያን የደስታ ጊዜያቸውን ይረግማሉ፣ አንዳንዶቹ አያሳየን ይላሉ። መቼስ እንደዚያ ተብሎ አይኖርም። እውነቱን ለመናገር እንደዚያ ከተባለ ደግሞ ድንግልናን ጠብቆ መኖር፣ ምክንያቱም የክርስቶስ አካል ስለሆነ ያ አካል ጽላቱ ታቦቱ ስለሆነ ማደሪያው መቅደሱ ስለሆነ አቅም የማይችል ከሆነ ተፈጥሮ የማይፈቅድለት ከሆነ ጸጋው ካልሆነ እንደምንም ብሎ በእሳት ውስጥ መግባት ነው እንደ ሰለስቱ ደቂቅ። ስለዚህ ብቻን መኖር ጥሩ አይደለም እና አንድ መክሊት የተሰጠው ብቻዋን የምትኖር ብቻውን የሚኖር ነው። ስለዚህ ይሄ ጥያቄ አለባችሁ፣ አስቡበት። ብቻችሁን የምትኖሩ ኋላችሁ መነኩሴ ገፋፍታ እዳው ልታግዘን ነው ወይ ስትሉኝ ኋላ አምላካችን ኢየሱስ ክርስቶስ ሸክም ካለባችሁ ኑ ወደ እኔ ብሏል። ከሄዳችሁ እግዚአብሔር ቃሉን ይዛችሁ ከሄዳችሁ ያቀለዋል፣ ይሸከመዋል ራሱ። ሌላው እንግዲህ አገልግሎታችን ነው። ሌላው ቆሮንቶስ 12 ላይ ሮሜ 12 ላይ የሚነግረን ምንድነው? ለአንዱ የመዘመር፣ ለአንዱ የማስተማር፣ ለአንዱ የመተርጎም፣ ለአንዱ ትንቢት የመናገር፣ ለአንዱ አጋንንትን የማባረር፣ ለአንዱ የማስታረቅ፣ ለአንዱ በገንዘብ ቤተክርስቲያን የመርዳት፣ ለአንዱ እንደው እየተለያየ ስጦታ ተሰጥቷል። ስለዚህ ለአንዱ ድርብርብ ስጦታ ይሰጠዋል። የማስተማርም ይሰጠዋል፣ የመዘመርም ይሰጠዋል፣ የትንቢት የመናገርም ይሰጠዋል፣ አጋንንትን የማባረርም ይሰጠዋል፣ የመተርጎምም ይሰጠዋል። እንግዲህ እንደየስጦታው ለአንዱ ብዙ ይሰጠዋል። መንፈስ ቅዱስ ጸጋውን ሲሰጥ አይሰፍርም። ለአንዱ 5 ስጦታ ይሰጠዋል፣ ለአንዱ 2 ይሰጠዋል፣ ለአንዱ 1 ይሰጠዋል። ስለዚህ እያንዳንዳችን የተሰጠንን መጠቀም አለብን። ስጦታችን የምናውቀው በምንድን ነው? ጥሩ ድምጽ ያለን እንደሆነ እንድንዘምርለት ጸጋ ነው። ጥሩ ስነ ጽሑፍ ተሰጥኦ ያለን እንደሆነ እንድንጽፍለት ነው። እንደ ቅዱስ ጳውሎስ መልእክታትን ለዓለም እንዳዳረሰ ሁሉ ቸርነቱን፣ ምሕረቱን፣ አባታዊ ፍቅሩን እስኪ ይሄ ሰውዬ እኮ ምን አይነት አስተሳሰብ ቢኖረው ካልዘራህበት የምትሰበስብ ማለት ያልበተንከውን የምትሰበስብ ያልዘራኸውን የምታጭድ ጨካኝ መሆንክን ስለማውቅ ቀበርኩልህ አለው። ይህ ማለት ምንድነው? እግዚአብሔር ጨካኝ እንደሆነ የሚያምኑ የኔ ቢጤ ደካሞች ምሳሌ ነው። እግዚአብሔር ጨካኝ አይደለም። ጨካኝ ቢሆን ኖሮ አንድ ልጁን መቼ ይሰጠን ነበር? ክርስቶስ ኢየሱስ ጨካኝ ቢሆን ኖሮ ስለኛ መቼ ሞት ነበር? መለኮት ሥጋ ያለው ሰው መቼ ይዋረድ ነበር? ሰማይና ምድርን በስንዝሩ የለካ በእጁ የጨበጠ መቼ ሶስት ክንድ ከስንዝር መሬት መቼ ይቀበር ነበር? ጨካኝ ቢሆን ኖሮ መቼ ሐዋርያትን ያሰማራልን ነበር? ጨካኝ ቢሆን ኖሮ መንፈስ ቅዱስን መቼ ይሰጠን ነበር? መንፈስ ቅዱስ ኃጢአታችን ሳይጸየፍ እንደዚህ ሳይተወን መቼ እሱ ያደርግን ነበር? ጨካኝ ቢሆን ኖሮ እስኪ መለስ ብላችሁ አስቡት፣ እናስበው እስኪ ስንት ጊዜ ጨለማ ለብሰን ራሳችን አረከስን? ስንት ጊዜ ወደ ጣዖት ቤት ሄድን? ስንት ጊዜ ወደ ጠንቋይ ሄድን? ስንት ጊዜ በጭስ ቅድስና ያለው ሕይወታችንን አረከስን? ስንት ጊዜ ሰከርን? ስንት ጊዜ ሰውን አማን? ስንት ጊዜ ተመቀኘን? ስንት ጊዜ ቀናን? እንደ ቅንቅን እንደ ነቀዝ ቅናቱ በላን። ስንት ጊዜ እግዚአብሔርን በደልነው? ስንት ጊዜ ዘረኝነትን ሀብት አደረግን? ስንት ጊዜ መለያየትን ኃጢአት እንዳልሆነ ቆጠርን? ስንት ጊዜ እግዚአብሔርን በደልነው? ስንት ጊዜ መሪዎች በደሉት? ስንት ጊዜ ምሁራን በደሉት? ስንት ጊዜ ካህናት በደልነው? ስንት ጊዜ ባለትዳሮች በደሉት?
ስንት ጊዜ ወጣቶች በደሉት። ስንት ጊዜ ሁላችን እግዚአብሔር ሐወፀ እምሰማይ ላዕለ እጓለ እመሕያው። እግዚአብሔር ከሰው ልጆች የሚሳነው ነገር ስለሌለ ወደ ምድር ተመለከተ። ምን ሊያደርግ? ከመ ይርአይ እመቦ ጠቢብ ዘይሐስሶ ለእግዚአብሔር። እንደው ምናልባት እግዚአብሔርን በትክክለኛው መንገድ የሚፈልጉ፣ በመንገዱ የሚመላለሱ እውነተኞች ጥበበኞች ልጆቹ እንዳሉ ብሎ ወደ ሰው ልጆች ተመለከተ በመለኮታዊ ዓይኑ። ነገር ግን ኩሉ ዐረየ ወኅቡረ ዐለወ፣ ሁሉም በትክክል በድሎ አገኘ። ሁሉም በትክክል በድሎ አገኘ። ቸር ባይሆን ኖሮ ይህን የመሰለ ታላቅ አገር በኢኮኖሚ ያሳደገው፣ በቴክኖሎጂ ያሳደገው፣ በስልጣን ሁሉ ያሳደገው፣ በኃይል ሁሉ ያሳደገው ቃሉን ረስቶ ግብረ ሰዶም ቀልድ ሆኖ ወንድና ወንድ ሲጋቡ፣ ሴትና ሴት ሲጋቡ፣ ዲያብሎስ በገሃድ ሲመለክ፣ 24 ሰዓት እንደ ባቢሎን ሲጨፍር እንዴት ብሎ ዝም ብሎ ያይ ነበር? ቸር ስለሆነ እኮ ነው። ቸር ባይሆን ኖሮ ኢትዮጵያውያን መቼ ልንኖር ይገባ ነበር? ታሪካችን ሙሉ እኮ የጦርነት ታሪክ፣ የመበላላት ታሪክ፣ እርስ በርስ የመነካከስ ታሪክ። ስለሚወደን ግን አኩርቶ ይዞናል እስካሁን ድረስ በነጻነት፣ በራስ ፊደል፣ በራስ ቋንቋ፣ በራስ እምነት፣ በራስ ስርዓት ከሰው በላይ አድርጎ ይዞናል። ድህነት የፊደል ድህነት፣ የቋንቋ ድህነት፣ የሞራል ድህነት፣ የታሪክ ድህነት፣ የሃይማኖት እንጂ የገንዘብ ድህነት ይሄዳል ይመጣል። አሜሪካ ነገ ጧት ለማኝ ሊሆን ይችላል። ነገ ጧት እንደ አሜሪካ ኢትዮጵያ ሕዝብ ልታስጠጋ ትችላለች። ትናንት ሀብታም የነበረች ዛሬ ለማኝ ሆናለች። ትናንት ሀብታሞች የነበሩ ዛሬ ለምነዋል። ዛሬ ደግሞ የሚሰጡ ነገ ይለምናሉ። የዓለም ጠባይ እንደዚህ ነው። ትልቁ ድህነት ክርስቶስ ኢየሱስን ማጣት ነው። መቻጣን አላጣ ሁሉን ነገር ሰጥቶን፣ ነገር ግን ሁልጊዜ በታሪካችን እሱን ከምንበድል በቀር አስደስተነው አናውቅም። ትንሽ የተወሰኑ ቅዱሳን እንዳሉት አላውቅም፣ የእነሱን እንባ እያበሰ ነው እስካሁን ድረስ ያቆየን ቸር ስለሆነ ነው። ስለዚህ ስለ ቸርነቱ እናውራ፣ ስለ ቸርነቱ እንመስክር፣ ስለ ምሕረቱ እንነጋገር፣ ስለ ይቅርታው እስኪ እንጫወት። ይሄን ነው መነጋገር ያለብን። ስለዚህ የቀበርነውን ጸጋችንን እያንዳንዳችን መጠቀም አለብን እና ብዙ ጸጋ፣ የሥነ ጽሑፍ ጸጋ፣ የምንባብ ጸጋ፣ የመናገር ጸጋ፣ የመዘመር ጸጋ፣ የተለያዩ ጸጋዎች አሏችሁ። እነዚያን ጸጋዎች አትቅበሩ። የቀበራችሁ አውጡ ቆፍራችሁ። ሰዓቱ ተቆፍሮ የሚወጣበት ጊዜ ነው። ሰዓቱ የተቀበሩ ተቆፍረው የሚወጡበት፣ የተቀበሩ ጸጋዎች በእግዚአብሔር ቃል በመንፈስ ቅዱስ ምስጢር ገላጭነት የሚከሰቱበት፣ የሚታዩበት፣ የሚሰሩበት ጊዜ ነው። ስለዚህ እባካችሁ ድምፅ ያላችሁ፣ የወጣትነት ጊዜ ያላችሁ ዘምሩለት። ዝማሬ ለሕፃናት ብቻ፣ ቁርባን ለሕፃናት ብቻ ነው ተብሎ እንደታወጀ ሁሉ ቁርባን ለሕፃናት ብቻ ነው እንደምናየው ደግሞ የአንዳንዶች ወገን ደግሞ ዝማሬ አሁን እንደው ዝም ብሎ የልጆች ብቻ ሆነ። ስለዚህ ዘምሩለት ወጣቶች፣ በ30 ዓመት ያላችሁ፣ በ30 በ40 መካከል ያላችሁ፣ እንዲህ በጉብዝና ወራት ፈጣሪህን አስብ እኮ ነው። ተኝተህ አንሰላስል ሳይሆን ዘምርለት፣ ተናገርለት፣ መስክርለት፣ አገልግለው እኮ ነው፣ አገልግለው ነው። ስለዚህ በርከት በርከት በሉ። እነዚህን ሕፃናትም በመካከላችሁ አድርጋችሁ በሕይወት አስተምሯቸው። እንዲህ ሕፃናቱም እኮ እንግዲህ እንደናንተ ጎረመስ ሲሉ ሊተውት ነው ማለት ነው መዘምራኑ። ስለዚህ እናንተ በዚህ አካባቢ ያላችሁ አባቶችም እናቶችም በዓመት አንድ ጊዜ እንደ ቱሪስት መሆን የለበትም እና ለአገልግሎቱ መነጋገር አለብን። አይ ምግብ እኮ ነው፣ ሕይወት እኮ ነው፣ የዕለት ዕለት መጠጥ ነው። ስለዚህ የቀበርነውን ማውጣት አለብን ቆፍረን። የእግዚአብሔርን ቃል ሁላችንም ማንበብ አለብን። ዝም ብለን በዜማ ብቻ መኖር፣ በበዓል ብቻ መኖር፣ በስርዓት ብቻ መኖር ጊዜው አይደለም። ክርስቶስ የሚከብርበት ስርዓታችን፣ ክርስቶስ የሚከብርበት መልካሙ ባህላችን እንዳለ ሆኖ አይኖቻችን ከወንጌሉ ጋር መገናኘት አለባቸው። ይህን የግድ እንጂ ለምን እኛ መጽሐፍ ቅዱስ አይገባንም? ብዙ አባባል አለ። Citizenship ለመሆን ሽምጥጥ አረጋቸው አለ ብዙዎች የምታውቀው። አይ ኢሚግሬሽን ጥያቄ ይቀርባል ተብሎ ስንታችሁ ናችሁ የምታነቡ? በንባብ ማታነቡ በአሰማኝ ምን ብዬ እመልሳለሁ እንዴ? ህይወት እኮ ነው፣ ህይወት ነው። ስለዚህ የእግዚአብሔር ቃል ምንም ደካሞች ብንሆን እኛ እናንተ ጠንክሩ። ዛሬ ኮምፒውተሩ ሁሉ ኢንተርኔት ሁሉ ወንጌል ነው። ዛሬ ዝም ብሎ መንገዱ አውቶቡስ ሁሉ ወንጌል ነው። መበርታት አለብን እና በሌላ በሀገር ደረጃ ይሄን እንደሆን አምስት መክሊት የተሰጠው ሀገር አሜሪካ ሆኗል። ወደድንም ጠላንም አምስት መክሊት የተሰጠው እሱ ሆኗል። ምክንያቱም 10 አድርጎታል። እጥፍ የእጥፍ እጥፍ አደረገው። ሰረቀም ቀማም የራሱ ጉዳይ፣ ያን እግዚአብሔር ይጠይቀው። ግን ይኸው ተፍጨርጭሮ 24 ሰዓት ሰርቶ እንኳን ሌላ በሀገሩ ሰነፍ የነበረውን እንደኛ ሰነፍ ሳይሆን አልምጥ አልምጥ ነው። የኛ አሁን እዚያ በሀገራችን ቢሮ ቢሆን አንድ ጠረጴዛ ለሰባት ተይዛ እየተቀያየሩ ነው ምሩ የሚቀመጡባት። ሰዓት መድረሱን ነው እንጂ ከልብ ስራ ለስራ የለም። አመሰራረቱም ስለሆነ አላውቅም። እዚያ ሀገር ይኸው ሲሰራ ወንበር እንዳይቀመጥ እዚያ አካባቢ ተባለ። ለብዙዎች በእውቀት በምን ተንጠላጥላችሁ እግዚአብሔር የረዳችሁ ነው እንጂ የምትሽከረከሩ አብዛኞቻችሁ አውቀናል። ስትሰሩ ወንበር ክልክል ነው። ሸራ ታጥቃችሁ ነው እንደ ሀገራችን መነኮሳት ገዳም ውስጥ ያሉ መነኮሳት ናቸው። ይሄን ትልቅ ሸራ ታጥቀው በትልቅ ቀበቶ ረሃቡን የሚጋፈጡ ድካሙን ለመቋቋም ብዙዎች ያን ታጥቃችሁ ነው። ስለዚህ እንዲያው አልምጦ የኖረውንም ብላ በአፈ ገጽከ በወዝህ በላብህ ደክመህ ጥረህ ግራም ብላ የሚለውን ተግባራዊ ያደረገ ሀገር ቀጠቀጠው ጥሩ አድርጎት። ስለዚህ አትርፈዋል። ጥሩ ሀገር አምስት መክሊት አምስቱን ይሄን አመዱን ሀገር አምስትም አይደል እንደው አንድ ናት ማለት ይቻላል። ካሊፎርኒያ አሁን እንደው ከአመድ ዝም ብሎ እንትን ይሄ ምንድነው በረሃ የነበረ ነው። አመድ አሸዋ ብቻ የነበረ ይኸው አሁን ገነት አድርጎት ይኸው አየር ሁሉ የሚያቃጥል የነበረው የኢትዮጵያ አየር ሆኖ እኛንም ሰብስቦ እንዲያውም ኢትዮጵያውያን ሁሉ ወደ ካሊፎርኒያ ነው የሚገሰግሱ ይባላል። አረ እርዝኩ ካለ ዛሬ ተንፍሼው የኢትዮጵያ ይመስለውን አየር ነገ ልሙት ነው አብዛኛው። እንኳን ኢትዮጵያውያኑ አሁን ሆሊውድ ያለው ሀብታም የቢሊዮነሩ ዛሬ ጥሩ አየር ተንፍሼ ነገ ልሙት ነው። ያ ምንድነው? ዛፎችን ስለተከሉ ስላለሙት አገር ስላደረጉት። ስለዚህ ተሰጥቶታል። በኢኮኖሚ ብቻ ሳይሆን ይሄው ከአያት ከቅድመ አያት በወረሱት በዚሁ በፕሮቴስታንት እንትናቸውም ይኸው ሰባት ነው ስንት ሳተላይት እንትን ብለው ሳውዲ አረቢያ ድረስ በቴሌቪዥን በሳተላይት በቴሌቪዥን 24 ሰዓት በሬዲዮ 24 ሰዓት መጽሔቱ፣ ጋዜጣው፣ መጽሐፉ በሙሉ ወንጌልን ይሰብካል። አሜሪካ ብሩ በእግዚአብሔር እናምናለናል። አምስት መክሊት 10 አድርጓል። ደግሞ ዝም ብለን የምንቀብር ከሆነ ያለ ለሱ ነው የሚሰጠው። ለምን ላለው ይሰጠዋል። ያን ቀምታችሁ ለዚያ ስጡ ነው ያለው። እና ምናልባት ሁለት የተሰጣቸው አውሮፓውያን እንደሆኑ አላውቅም። አንድ የተሰጠን አፍሪካውያን ነን፣ ኤዥያ እንደሆን ደግሞ እንጃ እስራኤል አለች እዚያ መካከል እንጂ አንድ ሆነን ነው። ደግሞ ያቺውን በተለይ ኢትዮጵያ አየሩ ወርቅ፣ አፈሩ ወርቅ፣ እንደው እንዴት አድርጌ ልናገረው፣ ሁሉም ነገር ወርቅ። ያችን ወርቅ ሀገር ቀበርናት። ደግሞ አይቶ አይቶ ለሚበሉ ቆፍረው አውጥተው ለሚጠቀሙ ይሰጣታል። ስለዚህ እግዚአብሔር አምላክ የሰጠንን ነገር እየቀበርን ነው ያለነው። አሁን መውጣት አለባት ከመቃብር። በኢኮኖሚ ተቀብራለች፣ በቴክኖሎጂ ተቀብራለች፣ በሁሉ ነገር ተቀብራለች። በብዙ ነገር የምታውቁት ነው የምንታወቀው አሉ። ዛሬ እኛ ኢትዮጵያውያን በውጭ የምንታወቀው በረሃባችን ወይም ደግሞ በድህነታችን፣ ያለዚያ ደግሞ በቀጠሮ አለማክበራችን በዚህ ነው አሉ በፈረንጆች። አሁን እየታወቅን ሄድ ነው። ሰዓት አሳልፎ የመጣ እንደሆነ አንድ መስሪያ ቤት ወይም አንድ ሆነ ቀጠሮ ኢትዮጵያዊ ነው አሉ የሚባለው። ብዙዎች አውቀውናል በዚህ። ስለዚህ ይሄን ሁሉ ሊያስወግድልን የሚችል የእግዚአብሔር ቃል ነው። ከእግዚአብሔር ቃል መገናኘት፣ ከእግዚአብሔር ቃል ጋር መገናኘት አለብን። ገብርኄር ታማኝ አገልጋዮች ልንሆን የምንችለው እንግዲህ በእግዚአብሔር ቃል ስንታጠቅ ነው። መቼስ እኔ ድክመታችንን ዝም ብዬ ስነግራችሁ እግዚአብሔር በተአምር ደግሞ በመካከላችን ሆኖ የሚሰራውን ደግሞ ማፈኔ አይደለም። እግዚአብሔር የተመሰገነ ይሁን። ወንጌሉ በቤታችሁ ተንኳኩቶ ሳይደርሳችሁ ከልጅነት ጀምሮ በብዙ ነገር በእግዚአብሔር ቃል ሳትኮተኮቱ በ40 በ80 ቀን ያገኘናት የመንፈስ ቅዱስ ጸጋ የክርስቶስ ደም ይኸው እንደዚህ አድርጋ የሱ ቸርነት ሕይወታችንን አስሮ ይዞ ይኸው በውጭ ሀገርም በውስጥም ቤተ ክርስቲያኗን ጥሩ አድርገው የያዙ ዛሬ ምዕመናኑ ናቸው። በቦርድ ደረጃ፣ በመዘምራን ደረጃ፣ በማንኛውም ኮሚቴ ደረጃ አሁን ዛሬ ቤተ ክርስቲያኗ እያጌጠች ያለችው በልጆቿ ነው። አሁን እንዲያውም አምስት መክሊት የተሰጣቸው ሁለት መክሊት የተሰጠን እኛ ከምዕመናን ትምህርት እየወሰድን ነው። በርቱ፣ እግዚአብሔር ባርካችሁ። ብቻ ምንድነው የበለጠ መጠንከር አለብን። ገና ነን ለማለት ነው። ገና ነን። በተለይ እግዚአብሔር ቃል ጋር ገና ነን። ጥፋታችን አውቀን መነሳት አለብን። ከተነሳን ደግሞ መንፈስ ቅዱስ ያነሳናል፣ ኃይሉን ይሰጠናል። አሁን እንደጀመረው ብርሃኑን ያበራል በኢትዮጵያ ቤተክርስቲያን፣ ብርሃኑን ያበራል በኢትዮጵያ ምድር። የተቀበረው ኢኮኖሚ፣ የተቀበረው አንድነት፣ የተቀበረው ቴክኖሎጂ፣ የተቀበረው ሁሉ ይወጣል። እግዚአብሔር ስራውን ይሰራል። ዘመን የሱ ነው። ዘመን የሱ ነው። እግዚአብሔር የተመሰገነ ይሁን። እንደዚህ ታማኝ አገልጋይ እንደ ባለ አምስቱ እንደ ሁለቱ ለመሆን ያብቃን። አንተ 10 አደረክ እኮ እጥፍ አድርገህ ወደ ዘላለም ደስታ ግባ አለው። ሁለቱንም አራት አደረክ እኮ እጥፍ አድርገህ ወደ ዘላለም ደስታ ግባ አለው። ከነዚህ ቁጠረን እግዚአብሔር። ያኛው ሀካይ ደግሞ እንዲያውም እግዚአብሔርን ይወቅስ ጀመር። ከወቀሳ ያድነን እግዚአብሔር። እግዚአብሔርን ጨካኝ ከማለት ያድነን እግዚአብሔር። ለቅዱስ ቁርባን ጨካኝ አይደለም። ተምረን ከቀረን ለመዘመር ጨካኝ አይደለም። ለመመስከር እኔ ለሱ ብቁ አይደለሁም ማለት አንችልም።
እኛ በምንም አይነት ድክመታችን እንድናገለግለው ይፈልጋል። ስለዚህ እግዚአብሔር ከወቀሳ ያድነን፣ አገራችንን ከክፉ ነገር ይጠብቅልን። እግዚአብሔር ባርካችሁ።